አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦችን በቅድሚያም፣ ኢትዮጵያና ኤርትራ ከሩሲያ ጎን ነን አሉ። ሩሲያ በአንጻሩ የተባበሩት መንግስታት ድርጅትን ድርጊት ህገወጥ ስትል ገልጿለች። ዛሬ የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ሩሲያን ከአንድ ተቋሙ ሰርዟታል። መረጃ ይዘናል። በሰብአዊ መብት ጥሰት ስም ጣልቃ እየተገባብን ነው አሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን። የትግራይ ኃይሎች ከያዟቸው ስፍራዎች ለቀው እንዲወጡ ግፊት እያደረግን ነው ብለዋል። ይህ በእንዲህ እንዳለ የትግራይ ክልል አስተዳደር ወደ ክልሉ የገባው እርዳታ በ2 ሳምንታት ውስጥ 26 ተሽከርካሪዎች ብቻ ናቸው ብሏል። ሌላኛው መረጃችን ነው። የትምህርት ሚኒስትሩ ፓርላማውን እንቅልፋም ካሉ በኋላ በምክር ቤቱ አባላት ተቃውሞ ገጠማቸው። ሚኒስትሩ ዶክተር ብርሃኑ ነጋ ለዚህ ንግግራቸው ፓርላማውን ይቅርታ ጠይቋል። ትሰሙታላችሁ። በኢትዮጵያ አምባሳደር የነበሩ አምስት የአሜሪካ ዲፕሎማቶች ግልጽ ደብዳቤ ጻፉም። በዚህ ደብዳቤያቸውም አሁን የኢትዮጵያውን ግጭት ለማስቆም ይረዳል ያሉትንና የኤርትራ ሰራዊት ከኢትዮጵያ እንዲወጣ በሚልም ጠይቀዋል። እንቃኘዋለን። የመገናኛ ብዙሃን ባለስልጣን መስሪያ ቤት የተሾሙለት የቦርድ አባላት መነጋገሪያ ሆነው ውለዋል። በሌላ ዜና የተባበሩት መንግስታት ድርጅት የአፍሪካ ሀገራት የዘር ማጥፋት ወንጀልን ለመከላከል የጸደቀውን ኮንቬንሽን እንዲፈርሙ ጠይቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ኢትዮጵያና ኤርትራ ከሩሲያ ጎን ነን አሉ። ሩሲያ በአንጻሩ የተባበሩት መንግስታት ድርጅትን ድርጊት ህገወጥ ስትል ገልጿለች። ዛሬ የመንግስታቱ ድርጅት ጠቅላላ ጉባኤም ሩሲያን ከአንድ ተቋሙ ሰርዟታል። በአሜሪካ አነሳሽነት 193 አባል ሀገራት ላሉት የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የቀረበው ሩሲያን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የማገድ ውሳኔ ሀሳብም በአብላጫ ድምጽ ጸድቋል። የውሳኔ ሀሳቡን ከ193 አባል ሀገራት መካከል 93 ሀገራት የደገፉት ሲሆን 58 ሀገራት ደግሞ ድምፀ ተአቅቦ አድርገዋል። 24 ሀገራት ተቃውሟቸውን አሰምተዋል። በዚህም በአብላጫ ድምፅ ሩሲያ ከሰብአዊ መብቶች ምክር ቤት ተሰናብታለች። የውሳኔ ሀሳቡ ለጉባኤው የቀረበው ሩሲያ ጦሯ ዩክሬን ውስጥ ከፍተኛ የሰብአዊ መብት ጥሰትና ግፍ ፈጽሟል በሚል ነው። የሰብአዊ መብት ጥሰት ተፈጽሞባታል በሚል ሰሞኑን መነጋገሪያ የሆነችው ኢትዮጵያም ከሩሲያ ጎን ነኝ በማለት ድምጿን ሰጥታለች። በዚህ ውሳኔዋም ከነ ሰሜን ኮሪያ፣ ኤርትራና ሶሪያ ተርታ ተሰልፋለች። የውሳኔ ሀሳቡን እንደ አሜሪካ፣ ብሪታንያ፣ ፈረንሳይ፣ ካናዳ፣ ዴንማርክ፣ ጀርመን፣ ፖላንድ፣ ጃፓን፣ ጣሊያን፣ ፖርቹጋል፣ ኖርዌይ፣ ፊንላንድ እና ሌሎችም ሀገራት ደግፈውታል። የተባበሩት አረብ ኤሚሬቶች፣ ሴኔጋል፣ ሳውዲ አረቢያም፣ ሱዳን፣ ደቡብ ሱዳን፣ ደቡብ አፍሪካ፣ ፓኪስታን፣ ኩዌት፣ ኳታር፣ ኡጋንዳን ጨምሮ 58 ሀገራት ደግሞ ጉዳዩን በድምፀ ተአቅቦ አልፈውታል። እንደ ኢትዮጵያና ኤርትራ ያሉ ሀገራት ደግሞ ተቃውሟቸውን ሲያሰሙም እንደ አልጄሪያ፣ ቡሩንዲ፣ ቻይና፣ ጋቦን፣ ኢራን፣ ዚምባብዌ ያሉት ሀገራትም ተቃውመውታል። ጎረቤት ሶማሊያ፣ ጋምቢያ፣ ጊኒ፣ ሞሪታንያን የመሳሰሉ ሀገራት ደግሞ ድምፅ ሳይሰጡ በድምፅ መስጫ ወቅት ከአዳራሹ አልተገኙም። ዛሬ ሩሲያ ከተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ትታገድ ተብሎ የቀረበውን የውሳኔ ሀሳብ ተቃውማ ድምፅ የሰጠችው ኢትዮጵያም ከዚህ ቀደም በዩክሬንና ሩሲያ ጦርነት ዙሪያ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ሩሲያ ዩክሬንን ወራታለች፣ ወታደሮቿንም ታስወጣ በሚል በቀረበ የውሳኔ ሀሳብ ላይ ሙሉ በሙሉ ድምፅ ሳትሰጥ ወንበሯን ባዶ አድርጋ መውጣቷ ይታወሳል። በወቅቱ አንዳንዶች ብስለት የተሞላበት ሲሉ የገለጹት፣ ነገር ግን ሌሎች ደግሞ ወረራን መቃወም የተሳነው መርህ አልባ አካሄድ ሲሉ የተቹት ተግባርም ሆኖ አልፏል። አሁን ግን ኢትዮጵያ ሩሲያ ከተቋም ውስጥ መሰረዟን በይፋ ተቃውማለች። ሩሲያ ደግሞ የዛሬውን የተባበሩት መንግስታት ድርጅት ጉባኤ ውሳኔ ህገወጥ በማለት ገልጿለች። በሰብአዊ መብት ጥሰት ስም ጣልቃ እየተገባብን ነው አሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን። የትግራይ ኃይሎች ከያዟቸው የአማራና የአፋር ክልል ስፍራዎች ለቀው እንዲወጡ ግፊት እያደረግን ነውም ብለዋል። አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች በኢትዮጵያ ተፈጽመዋል ያሏቸውን ወንጀሎች በሚመለከት የጋራ ሪፖርት ማውጣታቸውን ተከትሎም መንግስት ትናንት ሪፖርታቸውን እየመረመረ ስለመሆኑ ገልጾ ነበር። ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ደግሞም የአንድ ወገን የፖለቲካ ፍላጎት የተንጸባረቀበትና ነባራዊ እውነታውን የማያሳይ ነው ሲሉ ተናግሯል። በስፍራው ያለውንና የተባለውን የወንጀል ድርጊት መሬት ላይ ያለውን ሀቅ የማያሳይ ከሆነ ኢትዮጵያ አባል የሆነችበት የተባበሩት መንግስታት ድርጅት የሰብአዊ መብቶች አጣሪ ኮሚሽን በኢትዮጵያ ለማካሄድ ያቀደውን ምርመራ መንግስታቸው ለምን አልቀበልም እንዳለ ያልገለጹት ምክትል ጠቅላይ ሚኒስትሩም ሪፖርቱን ግን ገለልተኛ አይደለም ሲሉ ገልጸውታል። በሰብአዊ የመብት ጥሰት ስምም በውስጥ ጉዳይ ጣልቃ ለመግባት እየተሞከረ ነው ሲሉ አክለዋል። ይሁን እንጂ በኢትዮጵያ የውስጥ ግዛት ስለሚገኙ የውጭ ሀገራት ሰራዊቶች ማለትም ኤርትራና ሱዳን ጦር ጣልቃ ገብነት በመግለጫው ላይ አላነሱም። ጦርነቱ በተደረገባቸው አካባቢዎች የተፈጸሙ የሰብአዊ መብት ጥሰቶችን እናጣራለን ያሉት አቶ ደመቀም የኢትዮጵያ ሰብአዊ መብቶች ኮሚሽን በገለልተኝነት ማጣራት የሚችል ተቋም ነው በማለትም ገልጸዋል። ይሁን እንጂ እሳቸው ገለልተኛ ነው ያሉት ተቋም ቃለ መሐላ የፈጸመው 100% የእሳቸው ፓርቲ በተቆጣጠረው ፓርላማ ፊት መሆኑን፣ በጀት የሚመድብለትም የእርሳቸው መንግስት፣ ሪፖርት የሚያቀርበውም ከ98% በላይ በእርሳቸው ፓርቲ ለተያዘው ምክር ቤት መሆኑን የሚያነሱ አካላት ይህንን የአቶ ደመቀ መኮንንን ሀሳብ ሲቃወሙ ይደመጣሉ። ምክትል ጠቅላይ ሚኒስትሩ በ2 ሳምንታት ውስጥ ጥቂት ተሽከርካሪዎች ብቻ ትግራይ ክልል እንዲገባ የፈቀደው መንግስታቸው የሰብአዊ እርዳታን ለማዳረስ እየሰራ እንደሆነም፣ ነገር ግን አንዳንዶች የመንግስትን ጥረት እንዳልተቀበሉ ሲገልጹም ተደምጧል። ምክትል ጠቅላይ ሚኒስትሩ ከዚህ በፊት የትግራይ ህዝብ ተርቦብናል ብለውም ነበር።
ትግራይ ውስጥ ያለው ችግር የትግራይ ዜጎቻችን፣ የትግራይ ህዝብ TPLF እንደ መያዣ አድርጎ እርዳታ እንዳይደርስ በር እየዘጋ እየተዋጋ ትግራይ ህዝብ ጋር የሚደርሰው፣ በአማራ ህዝብ ላይ በዚህ ክረምት እስካሁን እስከ ቅርብ የደረሰው ፈተና፣ በአፋር ህዝብ ላይ የደረሰው ፈተና።
ምንም እንኳን በመጀመሪያው ዙር እርዳታን ወደ ክልሉ የማስገባት ሂደት ያጋጠመ የጸጥታ ችግር ባይኖርም ዛሬ መንግስት ባወጣው መግለጫ ግን ህወሓት እንቅፋት እየሆነብኝ ነው ብሏል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ደግሞም ህወሓትን ግፊት እያደረግንበት ነው ይላሉ። የትግራይ ኃይሎችም ከያዟቸው የአማራና የአፋር ክልል አካባቢዎች በአስቸኳይ ለቀው እንዲወጡ ግፊት እየተደረገ ስለመሆኑ አንስተዋል። በመንግስት ላይ ሊጣሉ በአሜሪካ ምክር ቤቶች በር ላይ የቆሙት HR 6600 እና S 3199 ረቂቅ ህጎች እንዳይጸድቁም ዲያስፖራው ይተባበር ዘንድም በድጋሚ ጠይቀዋል። ይህ በእንዲህ እንዳለ የትግራይ ክልልን እየመራ የሚገኘው ህወሓት መራሹ አስተዳደር እስካሁን ወደ ክልሉ የገባው እርዳታ 26 ተሽከርካሪዎች ብቻ ናቸው ብሏል። የፌዴራል መንግስቱ ወደ ክልሉ እርዳታን ለማስገባት ባደረገው ስምምነት መሰረት ያልተገደበ እርዳታን በከፋ ችግር ውስጥ ለሚገኘው የትግራይ ህዝብ እንዲደርስ መፍቀድ ቢኖርበትም ይህ ግን በተግባር እየታየ አይደለም ይላል መግለጫው። የአዲስ አበባው መንግስት ዓለም አቀፉ ማህበረሰብና የተቀረውን የሀገሪቱን ህዝብ የሚያሳስትና እርዳታም ወደ ክልሉ እየገባ እንዳለ አድርጎ መግለጹ የሐሰት መረጃ ነው በማለት የገለጸ ሲሆን ዓለም አቀፉ ማህበረሰብ ስምምነቱን በተጨባጭ ወደ መሬት እንዲወርድ ግፊት እንዲያደርግም ይጠይቃል። የክልሉ አስተዳደር ይህን ስምምነት ቢያደርግም እርዳታው ምክንያታዊ በሆነ የጊዜ ገደብ ውስጥ ማቅረብ ይቻላል በሚል እምነት ቢሆንም በእርዳታዎቹ አለመቅረብ ምክንያት የክልሉ ህዝብ ሰብአዊ ቀውስ በየዕለቱ እየተባባሰ ስለመሆኑም አንስቷል። በእርዳታ የማስገባት ሂደቱ ውስጥ በየትኛውም አይነት ትብብር ለማድረግ ዝግጁና ቁርጠኛ ነኝም ሲልም አክሏል። ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮም የተለያዩ የመንግስት ባለስልጣናት ህወሓት ከያዛቸው የአፋርና የአማራ ክልል ስፍራዎች እንዲለቅ ግፊት እናደርጋለን በሚለው ሀሳባቸው ላይ ግን መግለጫው ያለው ነገር የለም። የትምህርት ሚኒስትሩ ፓርላማውን እንቅልፋም ካሉ በኋላ በምክር ቤቱ አባላት ተቃውሞ ገጠማቸው። ሚኒስትሩ ብርሃኑ ነጋ ለዚህ ንግግራቸው ፓርላማውን ይቅርታ ጠይቀዋል። የትምህርት ሚኒስቴርን የስራ አፈጻጸም ሪፖርት ለማቅረብ በምክር ቤቱ የተሰየሙት ሚኒስትሩ ምክር ቤቱ እንቅልፍ ከመተኛቱ በፊት በማለት በሪፖርታቸው መሀል ያሰሙት ንግግር የምክር ቤቱን አባላት አስቆጥቷል።
ይሄ የተከበረ ምክር ቤት ነው። ስለዚህ የተከበረ ምክር ቤት እንቅልፍ ከመተኛቱ በፊት የሚል ከተከበረ የክብር ሚኒስቴር የማይጠበቅ ንግግር እዚህ መድረክ ላይ አንስተዋልና ምክር ቤቱን ይቅርታ መጠየቅ አለባቸው የሚል ነገር ስላለኝ።
እንዲህ ያለው ተቃውሞን ተከትሎ ይቅርታ ሲጠይቁ የተደመጡት ሚኒስትሩ ብርሃኑ ነጋም አይለመደኝም ብለዋል።
የተከበሩ ጥያቄ የጠየቁትን ይቅርታ ያሉትን እንትን ለማድረግ ብዬ አይደለም። እኔ ቅድም ዝም ብሎ ትንሽ ዘና እንበል ለማለት ነው እንጂ በፍጹም ምክር ቤቱ ይተኛል ብዬ ወይም እንደዛ አይነት እምነት ኖሮኝ አይደለም። ይቅርታ offend ስላረኩት maybe አንዳንድ ጊዜ rookie ስለሆንኩ ነው መሰለኝ በደንብ ይሄ ፕሮቶኮሉ በደንብ በደንብ አይገባኝም ይሆናል፣ አይለመደኝም።
በዚህ መልኩ ቆይታ ያደረገው የሚኒስትሩ ብርሃኑ ነጋ የፓርላማ ውሎም የሚኒስቴር መስሪያ ቤታቸው ስራ ሪፖርት የቀረበበት ነው። በዚህም መሰረት ሚኒስትሩ የ12ኛ ክፍል ፈተናም በተለይም የሲቪክስ ጥያቄ ከፈተና መስጫው ዋዜማ ዕለት መሰረቁን አምነው በፈተና ጣቢያዎች ላይ ፈተናውን ለመስረቅ በመጡ ታጣቂዎችም የመንግስት ወታደሮች መገደላቸውን ገልጿል። እንዲህ ያለውን የፈተና መሰረቅ ለማስቀረትም በዘንድሮ የ12ኛ ክፍል ፈተና ዩኒቨርሲቲዎች ለመፈተኛ ማዕከልነት ጥቅም ላይ ለማዋል እንደታሰበም ተናግሯል። በትምህርት ቤቶቹ ፈተና መፈተንን ትተን የሚያስወጣንን ወጪ አውጥተን ተማሪዎቹን ከትምህርት ቤታቸው አምጥተን በዩኒቨርሲቲ ማዕከላት ውስጥ ፈተናዎችን እንዲወስዱ ማድረግ ነው ያሉት ሚኒስትሩ፣ በቀጣይ ዓመት የሚጀመረው የመውጫ ፈተናም ወደ ተግባር የተገባበት አንድ ተማሪ ከታች ያለውን አጭበርብሮ አልፎ ቢመጣም ኮሌጅም ከገባ በኋላ እንደገና ፈተና እንደሚጠብቀው አውቆ ቢያንስ ኮሌጅ ከገባ በኋላ በደንብ ተምሮ እንዲያውቅ ነው ሲሉም ተደምጧል። የመገናኛ ብዙሃን ባለስልጣን መስሪያ ቤት የተሾሙለት የቦርድ አባላት መነጋገሪያ ሆኗል። ዛሬ በሕዝብ ተወካዮች ምክር ቤት የተሾሙት እነዚህ የቦርድ አባላት በውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን የሚመሩ ሲሆኑም በዛ ያሉ የአዲስ አበባ ዩኒቨርሲቲ ማህበረሰብ አባላትና የወንጌላዊ ሃይማኖት ሰባኪዎችም ተካተውበታል። ይሁን እንጂ የተሿሚዎቹ ዝርዝር የመስሪያ ቤቱን መቋቋሚያ አዋጅ የጣሰ ነው የሚል ትችት ተሰንዝሮበታል። በአዋጁ አንቀጽ 6 ስር በቦርድ አባልነት ከሚሾሙት መካከል ሁለቱ ከመገናኛ ብዙሃን ሊሆኑ እንደሚገባ ይገልጻል። አባላቱም የፖለቲካ ፓርቲ አባል ሊሆኑ እንደማይችሉ ያስቀምጣል። የዛሬዎቹ ተሿሚዎች ግን የመንግስት ከፍተኛ ባለስልጣናትናም የገዢው ፓርቲ አባላት በብዛት ያሉበት ሲሆን ከመገናኛ ብዙሃን ባለሙያዎች አንድም ሰው እንዳይገባ መደረጉም ነው አነጋጋሪ ያደረገው። በዚህም የኢትዮጵያ መገናኛ ብዙሃን ባለስልጣን ለማቋቋም የወጣው አዋጅ ተጥሶ የገዢው ፓርቲ አባላትና አመራሮች የቦርድ አመራር አባል የሆኑበት ይህ ሹመት 11 ተቃውሞ ቀርቦበት በአብላጫ ድምፅ ጸድቋል በሚል በተለያዩ አካላት መነጋገሪያ ሆኖ ውሏል። የኤርትራ ሰራዊት ከኢትዮጵያ እንዲወጣ የአሜሪካ ዲፕሎማቶች ጠየቁ። የብልጽግናው መንግስትና የህወሓት አስተዳደር አሁን ያሳዩት ተኩስ የማቆም እርምጃን አቋርጠው ወደ ውጊያ ከገቡም የከፋ መዘዝ ይከተላል ሲሉ ዲፕሎማቶቹ ተናግረዋል። በኢትዮጵያ አምባሳደር የነበሩ አምስት የአሜሪካ ዲፕሎማቶች በሀገሪቱ የእርስ በርስ ጦርነት ላይ መግለጫ አውጥተዋል። የሰሜን ኢትዮጵያው ጦርነት ልብ የሚነካና ዘግናኝ ወንጀሎች ተፈጽሞበታል ያሉት አምባሳደሮቹም ተኩስ መቆሙ መልካም ዜና ነው ብሏል። መግለጫውን ያወጡት ዴቪድ ሽን፣ ቲቦር ናዢ፣ ቪኪ ሃደልስተን፣ ፓትሪሺያ ሀስላቺ፣ ዶናልድ ቡዝናም ኦሬሊያ ብራዚኤል ናቸው። መንግስትና ተፋላሚ ኃይሎች ይህንን አጋጣሚ ካሳለፉ መዘዙ በጣም ከባድ ይሆናል፣ ተጨማሪ ሞትና ውድመትም ያመጣል ያሉት አምባሳደሮቹ ሁሉም አካላት የተለያዩ የሰብአዊ ወንጀሎችን መፈጸማቸውን በሰነድ የተያዘ ጉዳይ ነው ሲሉም ይናገራሉ። አምባሳደሮቹ አያይዘውም አሁንም የኤርትራ መንግስት ወታደሮች ወደ ግዛታቸው መመለስ አለባቸው ሲሉ አሳስቧል። አምባሳደሮቹ በትግራይ ክልል እየተፈጸሙ ካሉ ሰቆቃ በተጨማሪም በአማራ ክልል፣ በቤንሻንጉል ጉሙዝና አፋር እንደዚሁም በኦሮሚያ ክልሎች ያለው ሁኔታ እጅግ እንደሚያሳስባቸው ገልጸው ጉዳዮቹ ሰላማዊ መፍትሄ ይበጅላቸው ዘንድ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት የአፍሪካ ሀገራት የዘር ማጥፋት ወንጀልን ለመከላከል የጸደቀውን ኮንቬንሽን እንዲፈርሙ ጠየቀም። ሀገራቱ በ1948 የዘር ማጥፋት ወንጀልን ለመከላከል የጸደቀውን የ1948ን ኮንቬንሽን እንዲፈርሙ ጥያቄ ያቀረቡት ደግሞ የዋና ጸሐፊው አንቶኒዮ ጉቴሬሽ ልዩ አማካሪዋ ዋሪሙ ንደሪቱ ናቸው። የሩዋንዳው ጄኖሳይድ የሰው ልጆች ሊማሩበት የሚገባ ጥቁር ታሪክ ነው ያሉት አማካሪዋ መቼም ቢሆን የዘር ማጥፋት ወንጀሉ ሰለባ የሆኑ ወገኖችን መዘንጋት የለብንም ብሏል። አማካሪዋ መሰል ድርጊት በአፍሪካ ምድርም ሆነ በዓለም እንዳይደገም የአፍሪካ ሀገራት እንደ ፈረንጆቹ 1948 የተደረሰው የወንጀል መከላከልና የዘር ማጥፋት ኮንቬንሽንን እንዲፈርሙ ሲሉም ጠይቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት በበኩላቸው ሩዋንዳውያን ከ28 ዓመታት በኋላ ይቅር ተባብለው ግን የተፈጠረውን ጥቁር ጠባሳ ሳይረሱም በእርቅ ለውጥ ወደ ማምጣት መሸጋገራቸውም እንደዚሁ ዓለም ሊማርበት የሚገባ ነው ብሏል። የሩዋንዳ መሪዎች በተለይም ደግሞ ፖል ካጋሜ ነገሮችን የተቆጣጠሩበት መንገድ የሚደነቅ ነው ሲሉም ለሩዋንዳው ፕሬዝደንት ያላቸውን አድናቆት ገልጿል። በቅኝ አገዛዙ ዘመን የተፈጠሩ ጎሳን መሰረት ያደረጉ አስተሳሰቦች ሩዋንዳውያን ከነጻነት በኋላ ለገጠማቸው የፖለቲካ ውድቀት ምክንያቶች እንደነበሩ የገለጹት ሊቀመንበሩ በቱትሲዎች ላይ የተፈጸመው የዘር ማጥፋት ድርጊት መነሻው ይህ ጎሳን መሰረት ያደረገ አስተሳሰብ ነበር ሲሉም ተናግሯል።
ቱርክ የጋዜጠኛ ጀማል ካሾጊ ግድያ የክስ ሂደት እንዲቋረጥ መወሰኗ ቁጣን ቀሰቀሰ። የቱርክ ፍርድ ቤት በጋዜጠኛ ጀማል ካሾጊ ግድያ ክስ የቀረበባቸው 26 የሳውዲ አረቢያ ዜጎች የፍርድ ሂደት እንዲቋረጥ ወስኗል። ፍርድ ቤቱ የተከሳሾቹ ጉዳይ ከቱርክ ወደ ሳውዲ ይተላለፍ ሲልም ነው የወሰነው። ሳውዲ አረቢያ በጋዜጠኛው ግድያ የሚፈለጉትን ዜጎቿን ለቱርክ አሳልፋ ከመስጠት ተቆጥባለች። የካሾጊ እጮኛ በፍርድ ቤት ውሳኔ ደስተኛ አለመሆኗንና ይግባኝ እንደምትጠይቅም ተናግራለች። የዋሽንግተን ፖስቱ አምደኛና የሳውዲ ንጉሳዊ አስተዳደርን አጥብቆ ይተች የነበረው ጋዜጠኛ ጀማል ካሾጊም እንደ አውሮፓውያኑ የዘመን ቀመር 2018 ላይ ኢስታንቡል ወደሚገኘው የሳውዲ ቆንስላ ከገባ በኋላም በአሰቃቂ ሁኔታ ተገድሏል። ምዕራባውያንና የቱርክ መንግስት ለጋዜጠኛው ሞት ተጠያቂው በሳውዲ መንግስት የተላኩ ገዳዮች ናቸው ብለዋል። ካሾጊ በተገደለ ወቅት ፕሬዚደንት ሬሴፕ ጣይብ ኤርዶጋን ጋዜጠኛው ከሪያድ በተላከ ጨካኝ ገዳይ ቡድን ታቅዶለት ተገድሏል ብለው ነበር። የአሜሪካ የስለላ ተቋም ሲአይኤ የሳውዲ ልዑል አልጋ ወራሽ መሐመድ ቢን ሳልማን ጋዜጠኛው ተይዞ ወደ ሳውዲ እንዲመጣም አሊያም እንዲገደል አዘዋልን ብሎም ነበር። ልዑል አልጋ ወራሹ በጋዜጠኛው ግድያ እጅ የለበትም ሲሉ ቆይተዋል። ከጋዜጠኛው ግድያ በኋላ ከፍተኛ ወቀሳ የደረሰባት ሳውዲ አረቢያም በግድያው ጥፋተኛ ናቸው ያለቻቸውንና ስማቸው ያልተጠቀሱ 8 ሰዎችን እንደ አውሮፓውያን ዘመን ቀመር በ2019 ጥፋተኛ ናቸው ብላ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።